ወንድማችን ነው። አከተመ። አቤል ወንድሜ ነው። የፈለገ ነገር ቢሆን ወንድማችን እኔን መስደብ ይችላል እንደፈለገ። ከወንድምነት ፈቀቅ አታረጉትም። ስለዚህ አንዳንዶቻችሁ ካድሬነትና ምንነትን እየለያችሁ የሀሳብ ልዩነት አለ፣ ግን አምናለሁ ወንድማችን ሀሳብ ልዩነት አከብራለሁ። እኔን ይተቸኛል እንደምታዩት ከበፊትም ሲተቸኝ ነው የኖረው። አንድ ቀን ዮኒ ማኛ ይመቸኛል ብሎ ቪዲዮ ሰርቶ አያውቅም። I know him። አልመቸው፣ በጣም አልመቸው ሰው ነው፣ ግን ክፉን አልመኘም። He's my brother። ሀሳቤ አይመቸውም። እኔም የሱ ሀሳብ ትችት ብቻ ስለሆነ አይመቸኝም። ግን ትችት ስለሰጠ ምንድን ነው ቃላቶች አይገሉ፣ ቃላቶች እንትን አይሉ፣ በማስረጃ እንትን በሉት። በማስረጃ አስደግፋችሁ ይሄ ሰው ይሄ ያወራው ነገር ትክክል አይደለም፣ ማስረጃ አለኝ ብላችሁ በማስረጃ ይዛችሁ መጣችሁ ከሰሱት፣ ችግር የለብኝ። በማስረጃ ሳይሆን እናንተ እያደረጋችሁ ያላችሁት አንዳንድ ሰዎች ምን ሳትሆኑ ካድሬዎች ናችሁ። ፓስተር ነቢያት ሳትሆኑ ካድሬ ናችሁ። የራሳችሁ ወታደር ያላችሁ፣ የራሳችሁ ከመንግስት ጋር ግንኙነት ያላችሁ ካድሬዎች አላችሁ። This is the fact። ካድሬዎች አላችሁ። ወንጌል የሚለው ጠላትን ውደድ ነው። የእናንተ ወንጌል ምናዊ ነው? የእናንተ ወንጌል ምንኛ ነው? ጠላትን ውደድ የሚል ወንጌል ነው። የኢየሱስ ተከታይ ፓስተር ነኝ ካልክ ጳውሎስ እስር ቤት ሆኖ አባቴ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ እያለ እግዚአብሔርን እያመሰገነ የሚናገር ጌታ ነው ያለኝ፣ ወይም ደግሞ ጌታን የሚከተሉ ነው ያሉ እነ ጳውሎስ። እናንተ ማን ናችሁ? አቤል የምታሳስሩት ማን ናችሁ? ማን ናችሁ? ሀሳቡ አንድ ቀንም የእኔ ሀሳብ ተመችቶት አያውቅም። አሳልፌ ግን አልሰጠው፣ አሳልፌ አልሰጠው። ወንድማችን አቤል ወንድማችን ነው። ያው ይላል፣ የፈለገውን ይላል፣ በቃ ይበል። ግን ጠላት ሊሆን አይችልም። በጭራሽ ጠላት ሊሆን አይችልም። እሱ ያልተገለጠልን ነገር አለ። ጸሎት ማድረግ ነው የሚያስፈልገው። ወንድማችን አጠፋ አይደለ? በቃ በሀሳብ ሞግቱት፣ በሀሳብ አሸንፉት። ይህን ነገር ትክክል አልሰራውም ካለ ሞግቱት፣ ወይ ጸሎት አድርጉለት። ክርስቲያን ያንን ነው የሚያደርገው። በወንድም ላይ ትነሳለህ እንዴ? እኔ እንጃ። ይህን ያደርጋችሁ ወንድሞች፣ ጌታ ምስክሬ፣ እናንተ በጌታ እንዳልሆናችሁ እያየን ነው። እንዴ ሌላው ዱርዬው ከእናንተ በምን ይማር እንዴ? ዱርዬው ተሽሎ እኮ ተገኘ። እንዴ የጌታን ቃል የማያውቀው እኮ ተሽሎ ተገኘ። ምን እያደረጋችሁ ነው? አቤል ከነ ጥፋቱ ወንድማችን ነው። ከነ ጥፋቱ ወንድማችን ነው። እንዴ አቤል አቡና ነው። አቤል አቡና ሲባል ነው ብዙዎቻችሁ የምታውቁት። እና ይናገር፣ what's the problem? ይወቅሳል። በቃ እሱ የተጠናወተው ነገር አለ፣ የተጠናወተው ነገር አለ። ሁልጊዜ ወደ ሰዎች እንጂ ወደ ክርስቶስ አይመለከትም። ያንን ነገር በጸሎት ማስተካከል ይቻላል። አይ አይደለም የምትሉ ደግሞ በመረጃ አምጥታችሁ ይሄ ነገር እንደዚህ ነው፣ እኛ ያደረግነው ይሄን ነው፣ አቤል እየዋሸ ነው ብላችሁ አጋልጡ። አቡና እየዋሸ ነው፣ እኛ ደግሞ ያደረግነው ይሄንን ነው ብላችሁ ማጋለጥ። እኔ ያንን ነው የማደርገው። አሁን ለምሳሌ እኔን ሲከሱኝ ዮኒ ማኛ እንዲህ አለ ሲባል እውነቱን አምጥቼ ሳጋልጥ ፈርጥተው ይጠፋሉ። That's all you gotta do። ያንን ነው ማድረግ ያለባችሁ እንጂ በወንድማችሁ ላይ ወንጌሉ ታዲያ ለማን ነው የሚሰራው? ወንጌሉ ለማን ነው የሚሰራው? ንገሩኝ እስቲ። ወንጌሉ ለማን ነው የሚሰራው? ጠላትህን እንደ ራስህ አድርገህ ውደድ የሚል ወንጌል ለማን ነው የሚሰራው? አስረዱኝ። በጌታ የሆናችሁ የፈለገ አቤል እኔን ሲረግጠኝ ቢውል ጌታ ምስክሬ ክፉን አልመኝለትም፣ በፍጹም አላደርገውም። ወንጌል አይለኝማ፣ አይልም፣ አይልም፣ ወንጌል አይልም። ስለዚህ አቤል ወንድማችን ነው፣ ከነ ምናምኑ ወንድማችን ነው። እንዴ አንዳንዴ እኮ ትችቱ ሊናፍቅ ይችላል። የጠላኸው ሰው፣ የደበረ ሰው አንዳንዴ ትችቱ ይናፍቅሃል።
እንዴ ልጅ እኮ አንዳንዴ እውነት አለው ልትል ትችላለህ። ስለዚህ አቤል አቡና ወንድማችን ነው። አቤልን በዚህ ደረጃ ማሳደድ ትክክል ነው ብዬ አላስብም። ይህን ያደርጋችሁ ልቦና ይስጣችሁ። ጸሎት ያስፈልጋችኋል። በጌታ አይደላችሁም። እኔን የፈለግከው መጠ እርገጠኝ መብትህ ነው። ጸሎት ከማድረግ አይዞ ወንድሜ ከማለት ውጭ ሌላ የማደርገው ነገር የለም። አልኳቸው። አቤል ብዙ ጊዜ ተናግሮኛል። እኔ ብዙ ጊዜ ብሎኛል። ትችት ብዙ ጊዜ አቤል አቡና ከጴንጤ የሚሰጠኝ አቤል አቡና ግን ምንም አይመስለኝም፣ መብቱ ነው። የእኔ ስራ እንጂ የሚመሰክረው እሱ ያወራው ነገር አይደለም ስለ እኔ የሚመሰክረው። ስለዚህ አቤል አቡና ተናገረ ማለት እናንተ ውስጣችሁ አጥንታችሁ እስከገባ አቤል አቡና ምን አለ ማለት ነው? የሰራችሁ ችግር አለ ማለት ነው። የምትሰሩት ነገር አቤል አቡና ያለው እውነት ነው ማለት ነው። በዚህ ደረጃ እሱን ለመክሰስ ከሄዳችሁ በእውነት ጌታ ምስክሬ የሰራችሁን ነገር ያሳሰራችሁ ሰዎች እሱ የተናገረው ስለ እናንተ ትክክለኛ ነገር ነው። ትክክል። አሁን አሜሪካ ነገር defame የሚባል አለ። የሰው ስም በማጥፋት የሆነ የምትከሳሰሰው ዝም ብሎ የማይረባ ነገር አለ። መብት ነው፣ መብት ነው። እኔ ፈጥሬ ማውራት ፈጥሬ ነው የምላችሁ። የኔን የምታጋለጡት ምንድን ነው? አሁን ዮኒ ማኛ እንዲህ አድርጓል ሲባል እኔ አምጥቼ ይኸው የት ቦታ ደረሰኙን አምጣ ምን ሳረግ ብዬ አምጥቼ ያለሁበትን ቦታ ምኑን ምኑን በደንብ አድርጌ explain አደርጋለሁ። ሰው የሚገዛውን ሀሳብ ይገዛል። ሁሉም ይውደደኝ አይባልም። Especially የጌታ የኢየሱስን ወንጌል ይዘ ጠላት እንጂ ወዳጅ አይበዛም። But እንዳልኩ በውስጥ ደስታ ካለ፣ በውስጥ መዳን ካለ፣ በውስጥ የምትተማመን ከሆነ ምንም የሚመጣብህ ነገር የለም። ምንም አያስፈራም። እኔ አሁን በጌታ አላፍርምም አልፈራምም። አላፍርም፣ ጌታን በማግኘቴ አልፈራምም። ማንም የፈለገውን ስለ ዮኒ ማኛ ቢያወራ በጌታ ነኝ። You can say whatever about me። የፈለግከውን ብትል እኔ ያለው ጌታ አንተ ውስጥ ካለው እርኩስ መንፈስ ይበልጣል። 100,000 ጊዜ እነግርሃለሁ። ስለዚህ አቤል አቡናን ያሳሰራችሁ ሰዎች ጌታ ልቦና ይስጣችሁ። ንስሐ ግቡ፣ ንስሐ ግቡ። አቤል አቡናን እንደዛ ያደርጋችሁ ሰዎች ንስሐ ግቡ፣ ንስሐ ግቡ። ምንም ጌታ ያልገባችሁ፣ ጌታ የማታውቁ፣ በጌታ ስም የምትሸቅጡ የምትነግዱ ሰዎች ናችሁ። አቤል አቡናን ያሳሰራችሁት በጌታ ስም የምታጭበረብሩ ናችሁ። አቤል አቡናን ያሳሰራችሁት። አንተ ይህን መልእክት አድርሱልኝ ለአቤል አቡና። ጳውሎስን አስታውስ፣ ጳውሎስን አስታውስ። አቤል አቡና ጳውሎስ እስር ቤት ሆኖ በጌታ ደስ ይበላችሁ ደግሜ እላችኋለሁ፣ ለቆሮንቶስ ሰዎች ነው ያለው። ደግሜ እላችኋለሁ በጌታ ደስ ይበላችሁ እያለ ምን እስር ቤቱ ሲዘምር የነበረ ወንድም ነው። ስለዚህ አንተም ያንን ነው ማድረግ ያለብህ። ለምን? ጌታ ይችላል። እግዚአብሔር አምላክ ይችላል። የምታመልከው አምላክ አንተንም ንስሐ አስገብቶ አንተንም ወደ መልካም አምጥቶ ጌታን ብቻ እንደምትመለከተ አድርጎ ፊልጵስዩስ፣ I'm sorry፣ የቆሮንቶስ አልኩኝ፣ የፊልጵስዩስ ሰዎችን በጌታ ደስ ይበላችሁ ደግሜ ጽፍላችኋለሁ በጌታ ደስ ይበላችሁ ብሎ ነው የጻፈው፣ እስር ቤት ሆኖ ታስሮ በሰንሰለት። ስለዚህ አሁንም እላችኋለሁ እንደ አቤል በተለይ ልክ ነው አይደለም፣ እሱ ጌታ ነው የሚያውቀው። እኔ ሁሉንም እየወቀስኩ አይደለም፣ ግን በዛ ደረጃ ሰውን ለማሳሰር ፓስተር ሆነ ወንጌላዊ ነኝ እያልክ ሰውን ታሳዳለህ። ጌታ ይገስጻችሁ። ፓስተር ነኝ፣ የጌታ አገልጋይ ነኝ። ታዲያ ምኑ ነው የጌታ ማገልገል? ጌታ ማገልገል በምንድን ነው? በምንድን ነው? ኦ የሚናገሩን እየደበደብክ እያሳሰርክ ነው እንዴ? አለ እንትንነት ነው እንዴ? እያሳደድክ ነው አንተ ወንጌል የሚሰበከው እያሳደዳችሁ እያጠፋ ምን አይነት ምክንያቱም በጌታ አይደላችሁ።
በጌታ ከሆናችሁ ለአቤል ወንድም ትጸልይለታል። ይቅር በለው ጌታ፣ እኔ ይቅር ብየዋለሁ። ጌታ ይገስጻችሁ። በእውነት እንደዚህ አይነት ተናገረኝ ብሎ የሚያሳስር ካለ ጌታን በጌታ አይደላችሁ። እኔን የፈለግከውን በለኝ አባ። ዮኒ ማኛ ሌባ ነው፣ አጭበርባሪ ነው፣ እንደዚህ ነው በል፣ ፈቀድኩልህ በል። ምን ሊመጣ? እኔ ያስኩት ጌታ እውነተኛውን፣ እኔ ያስኩት ጌታ እውነተኛ ጌታ ከያዝክ ምንድን ነው የሚያናድህ? ምንድን ነው የሚያበሽቅህ? ምንድን ነው የሚያስቆጣ? እውነተኛ ጌታ የያዘው ምንድን ነው የሚያስቆጣ ነገር አለ እንዴ? እውነተኛው ካልሆንና ሌቦች ከሆኑ፣ አጭበርባሪዎች ከሆኑ፣ በውስጣቸው ጌታ የሌለ ሰዎች ከሆኑ ክስ ይመሰርታሉ። ክስ ይመሰርታሉ። ሰውን ሲያጭበረብሩ የሚውሉ፣ ሰውን ሲያጭበረብሩ የሚውሉ ክስ ይመሰርታሉ። ስለዚህ እንደዚህ አይነት ሰዎች ተማሩ እናንተ። እኔ ለክርስቲያን ወገኖች የምለው የይቅርታ ልብ የሌለው ሰው ክርስቲያን አይደለም። ነገርን አይቶ የማያልፍ ሰው ክርስቲያን አይደለም። ነገሮች ሁሉ attention የሚሰጠው ለ negative ነገር ከሆነ ይሄ ሰው ክርስቲያን አይደለም። ስለዚህ ምንድን ነው ያየሁት ነገር ምንድን ነው? በአቤል አቡና ላይ አበሳጭቷቸዋል። አጥንታችሁ ውስጥ ገብቷል። አቤል አቡና he shouldn't be አንድ ግለሰብ ነው። አቤል አቡና በእሱ page ላይ የሚያሰራጫቸው ነገሮች አሉ። ሰው I know ትችት ነው የሚያቀርበው። ይሄን አይምሮ እስከተቀበልከው የሚያናድ ነገር የለም።